والعاقبة للمتقين ولا أمين أما بعد. عن نعيم المجمر عن أبي هريرة رضي الله عنه عن النبي صلى الله عليه وعلى آله وسلم أنه قال: إن أمتي يدعون يوم القيامة غرا محجلين من آثار الوضوء، فمن استطاع منكم أن يطيل غرته فليفعل. وأن نعيم المجمر ተብሎ ከሚጠራው ከሆነ ሰሓቢ የተዘገበ የሆነ ዘገባ ነው ይላል። ላ ሰሓቢ አይደለም፣ ታቢዒ ነው እሱ። عن أبي هريرة رضي الله عنه፣ ይህም ታቢዒ ደግሞ ከአቡ ሁረይራ ረዲየላሁ ዐንሁ የዘገበው የሆነ ዘገባ ነው። አቡ ሁረይራ عن النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ዘግቦ ሳለ أنه قال እሱ አይ እሳቸው መልእክተኛው صلى الله عليه وعلى آله وسلم አሉ፣ إن أمتي يدعون يوم القيامة፣ إن أمتي ህዝቦቼ እኮ አሉ صلى الله عليه وعلى وسلم يدعون ይጠራሉ يوم القيامة የሰው ልጆች ለአላህ ስብሓነሁ ወተዓላ እርቃናቸውን በሚቀሰቀሱበት በሆነው ዕለት እና በሚቆሙበት በሆነው ዕለት የዛኔ ይጠራሉ። غرا محجلين፣ غرا ባለ ቦቃ ሆነውና محجلين ባለ አሻል ሆነው ይቀሰቀሳሉ። ወይም ደግሞ يوم القيامة ማለት ነው። ለሰው ልጆች ማነው የሰው ልጆች ለአላህ ስብሓነሁ ወተዓላ እርቃናቸውን በሚቆሙበት በሆነው ዕለት የዛኔ ይጠራሉ የኔ ህዝቦች አሉ። غرا ባለ ቦቃ ማለት ነው ሲባል ግንባራቸው ላይ ንጣት ያለ ሲሆን ማለት ነው። በመቀጠልም ባለ አሻል የሚባለው ደግሞ እግሮቻቸው አካባቢ ንጣት ያለ ሲሆን እግር ላይ ያለው ማለት አሻል ተብሎ ሲጠራ በአማርኛችን ግንባር ላይ ያለው ምን ይባላል? ቦቃ ተብሎ ይጠራል። ስለዚህ ባለ ቦቃና ባለ አሻል ሆነው ይጠራል። ሚን አታሪ الوضوء፣ ይህም ደግሞ አሻልና ቦቃ የሚባለው የተከሰተው ሚን አታሪ ከፋና የተነሳ ነው ይላል። الوضوء ከውዱእ ፋና የተነሳ ነው ይላል። ውዱእ ከማድረጋቸው በተደጋጋሚ ውዱእ ከማድረጋቸው ፋና የተነሳ ነው ሲባል ውዱን አደረጉ ብሎ ማለት ሶላትን ሰገዱ ማለት ነው። ይህ ዝም ብሎ ሰውየው ውዱን ቢያደርግ ማለት ነው ሶላት ካልሰገደ ይህን ፈዲላና ደረጃ አያገኝም። ነገር ግን ማለት ውዱእ ያደረጉት ለምንድን ነው? ለሶላት። ስለዚህ ውዱእ ማለት ነው ከማድረጋቸው የተነሳ የዛኔ ባለ ቦቃና ባለ አሻል ሆነው የውመል ቂያማ የኔ ህዝቦች ይጠራሉ አሉ። ስለዚህ ከዚያም በኋላ አቡ ሁረይራ ረዲየላሁ ዐንሁ የራሱ የሆነ ኢድራጅ እና የጨመረው የሆነ ንግግር ነው። የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በዚሁ ንግግር በዚሁ ይቋጫል፣ እዚሁ ጋር ተቋጨ። ከዚያም አቡ ሁረይራ ረዲየላሁ ዐንሁ ከራሱ አቅጣጫ የመነጨ የሆነ ኢጅቲሃድ እና ትግል ነው። ምን አለ? ፈመን ኢስተጣዐ ሚንኩም፣ ፈመን ኢስተጣዐ የቻለ የሆነ አካል፣ ሚንኩም ከእናንተ ውስጥ የቻለ የሆነ አካል፣ አዩጢለ ሊያስረዝም፣ ጉረተሁ አይ ቦቃውን ሊያስረዝም የፈለገ የሆነ አካል ወይም የቻለ የሆነ አካል ፈልየፍዐል ይፈጽማል። ይህ ሲባል ቦቃ ግንባር ላይ ነው ብለናል። ወዴት ያስረዝመዋል? ከዚያ በኋላ ምንድን ነው የሚመጣው? ራስ። ራስ ደግሞ ማለት በማጠብ ታዘናል? አልታዘዝም። በምንድን ነው የታዘዝነው? ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን። ግልጽ ይመስለኛል። ስለዚህ ማለት ይህ ኢጅቲሃድ አቡ ሁረይራ ረዲየላሁ ዐንሁ ያደረገው የሆነ ኢጅቲሃድ ነው። ሙድረጅ ነው ሲጀመር፣ ወደፊት ይመጣል ኢንሻአላህ ሙስጠለሁል ሐዲስ ላይ ሐዲስ ሙድረጅ የሚባላል የተቀጠለ ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ውጭ የዘጋቢው ማለት ነው ንግግር ኢማ ሊበያኒ ቀውሊ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወተፍሲሪ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ንግግር ለማብራራትና ግልጽ ለማድረግ የመጣ ሊሆን ይችላል። ወኢማ ኢጅቲሃደን ኢጅቲሃዱን ሚን ከሱ የመነጨም ኢጅቲሃድ ሊሆን ይችላል። አልኢጅቲሃዱ ዩሲቡ ወዩኽጢ፣ ኢጅቲሃድ ደግሞ የሚያገኝበት አጋጣሚ አለ፣ የሚያጣበት አጋጣሚ አለ። ስለዚህ እዚህ ቦታ ላይ አቡ ሁረይራ ረዲየላሁ ዐንሁ ኢጅቲሃድ አድርጎ ተሳስቷል። ለምን ቦቃ የሚባለው ወዴት ይሄዳል? ፈመን ኢስተጣዐ ዩጢለ ጉረተሁ ፈልየፍዐል ነው ያለው። ወዴት ይሄዳል? ወደ ጭንቅላት ከገባ አዲስ ነገር ሊመጣ ነው። እንደው ጭንቅላትን ቁርአን ላይ ነፍስይ በሆነ ሁኔታ እጠቡ ሳይሆን ማለት ምንድነው እበሱ ነው የተባለው። ስለዚህ ጭንቅላትን ማጠብ ከገባ ሌላ ነገር አንደኛ መልእክተኛው ሰለላሁ ዐለይሂ ወሰለም ፈጸሙት የሚል አንድ ማስረጃ አልመጣምና፣ በሁለተኛ ደረጃ ደግሞ ማለት ነው ወዴት ማሳለፍ ፊት የሚባለው ነገር ሚን መናቢት ሻር ኢላ ዘቀን አይደለም። ፊት የሚባለው ጉዳይ አርضን ሚን አልኡዙን ኢላ አልኡዙን ከስፋት አንጻርና ከወርድ አንጻር ከጆሮ እስከ ጆሮ ሲሆን ፊት፣ ልብ በሉ። ከርዝመት አንጻር ደግሞ ሲታይ ማለት ነው ከጸጉር ማብቀያ ጀምሮ እስከ አገጭ ድረስ ማለት ነው። ይህ ፊት ይባላል። ስለዚህ አላሁ ስብሓነሁ ወተዓላ ፊትን ተጠቡ ብሎ አዞናል።
فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ስለዚህ ወዴትም መሄድ አይቻልም ማለት ነው። ይሁንና ግን እዚህ ጋር ይህን ጉራ እና እንደዚሁም ተሕጂል የሚባለውን ጉዳይ በተመለከተ የአቡ ሁረይራን ኢጅቲሃድ የደገፉ የሆኑ አኢማዎች አሉ። ከነዚያም ውስጥ ማለት ኢማም ማሊክ ረሂመሁላህ ብቻ ሲቀር ሌሎቹ ደግፈዋል። ኢማም ማሊክ ረሂመሁላህ ግን አልደገፈም። ይሄ ግልጽ ይመስለኛል። من أئمة العصر ደግሞ ስንመለከት ብዙሃኖቹ አልደገፉም። ይሄን የአቡ ሁረይራን ሙድረጅ አልደገፉትም። ለምን ከተባለ ከሌሎች ማስረጃዎች ጋር ምን ያደርጋል? ይጣረሳልና ኢጅቲሃድ ነው። مثلا ማለት ነው من علماء العصر الشيخ ሙሐመድ ብን ኢብራሂም አሊ ሼክ አልደገፉትም። የኢብኑ ባዝ ሼክ ማለት ነው። ልብ በሉ። አሳዕዲ አልደገፈውም። አልባኒ አልደገፈውም። አልዋዲዒ አልደገፈውም። ሼክ ሙቅብል ብን ሃዲ አልዋዲ፣ አልዑሰይሚን አልደገፉትም። ኢብኑ ዑሰይሚን ረሂመሁላህ አልደገፉትም። ብዙ አኢማዎች ማለት አልደገፉትም። ሼኹና መሐመድ ብን ሂዛም ፈትሑል አላም ላይ አውስቶታል። እና እዚህ ጋር ኢማም ማሊክና ሌሎችም ደግሞ ከአኢመት ማን አልሙተቀዲሚን ሌሎችም አልደገፉትም። ይሄ ግልጽ ይመስለኛል ኢንሻአላህ። ስለዚህ እዚህ ጋር فمن استطاع منكم أن يطيل غرته فليفعل ለሚለው ሙድረጅ ሆኖ ነገር ግን ማለት ከሌሎች ማስረጃዎች ጋር ምን ይሆናል? ይጣረሳል። ስለዚህ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ንግግር የተቋጨው የት ላይ ነው? إن أمتي يدعون يوم القيامة غرا محجلين من آثار الوضوء እስከሚለው ድረስ ምን ሆኗል? ተቋጨ ማለት ነው። ይህ የመልእክተኛው ንግግር ነው ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ምን ላይ ይጠቁማል? አይ ውዱእ ማለት ነው ማብዛት ላይ ማለት ይጠቁማል። ግልጽ ይመስለኛል። ውዱእን ማብዛት መልካም መሆኑ ላይ ማለት ይጠቁማል። ተጅዲድ አልውዱእ ውዱእ ቢኖርህም በውዱእ ላይ ውዱእ ማድረግ ማለት ነው ማደስ። ነገር ግን ቢሸርጥ የተሰገደበት የሆነ ውዱእ መሆን መቻል አለበት። ግልጽ ይመስለኛል። የተሰገደበት የሆነ ውዱእ መሰለን ውዱእ አደረግክ አልሰገድክበትም፣ አሁንም ደግመህ ውዱእ ማድረግ ይሄ ነው። ሰግደህበት ከእንደገና ተጅዲድ ግልጽ ይመስለኛል። በውዱእ ላይ ውዱእ የለም። ግልጽ ነው ይሄ አባባል። ይህ ሲባል ያልተሰገደበት ውዱእ ከሆነ በውዱእ ላይ ውዱእ ሆነ። طيب ስለዚህ እዚህ ጋር ይህ ነው ያለው ተጨባጭ ከሐዲሱ የምንጨብጠው የምንገነዘበው የሆነው ተጨባጭ ይህን ይመስላል። ወፊ ለፍዝ በሌላኛው ቃል ውስጥ ሊሙስሊሚን አለ ኢማም ሙስሊም ለዘገበው ለሆነው ወይም በዘገበው በሆነው በሌላኛው ቃል ውስጥ ረአይቱ አባ ሁረይረተ አለ አቡ ሁረይራን ረዲየላሁ ዐንሁ ተመለከትኩኝ ይላል። ማን? ኑዓይም ብኑል ሙጅሚር ተብሎ የሚጠራ የሆነው ታቢዒ ማለት ነው። ረአይቱ ተመለከትኩኝ አባ ሁረይረተ አቡ ሁረይራን ተመለከትኩኝ የተወضእ ውዱእ ሲያደርግ ተመለከትኩኝ። ፈገሰለ ወጅሀሁ ፊቱን አጠበ አለ። ወየደይህ እንደዚሁም ሁለት እጆቹን አጠበ። ሐታ ካደ እስከ ቀረበ ድረስ ሐታ ድረስ ካደ እስከ ቀረበ ድረስ የብሉጉ መድረስ ደረጃ እስከ ቀረበ ድረስ አልመንኪበይኒ ሁለቶቹ ትከሻዎቹ ማን ነው ሁለቶቹ ትከሻዎቹ ማለት ነው ያሉበት የሆነው ደረጃ ላይ መድረስ ደረጃ እስከሚደርስ ድረስ ማለት ነው። ሁለት እጆቹን አጠበ ወይም ሲያጥብ ተመለከትኩት። ይህ ሲባል አስረዘመው ማለት ነው። ግልጽ ይመስለኛል። እስከዚህ ድረስ ማለት እስከሚደርስ ድረስ አጥቦታል። ይህ የአቡ ሁረይራ ረዲየላሁ ዐንሁ ኢጅቲሃድ ነው። ለምን ከተባለ መልእክተኛው ሰለላሁ ዐለይሂ ወሰለም እስከ ትከሻቸው አጠቡ የሚል አንድ ማስረጃ የለም። መልእክተኛው ሰለላሁ ዐለይሂ ወሰለም ያጠቡት እስከ ምናቸው ድረስ ነው? እስከ ክርናቸው ወይም ከክርናቸው ጋር ነው ያጠቡት። አለሰሒህ ግልጽ ይመስለኛል። ከክርናቸው ጋር የሚለው ትርጉም አለሰሒህ ነው አይደለም? እስከ ክርን ድረስ መርጆ ከአሁን በስተፊት ተዋውሷል። الراجح إلى بمعنى ما ብለናል አይዋና ክርኑም አብሮ ይታጠባል ማለት ነው። ስለዚህ እስከዚህ ድረስ ነው ያጠቡት ሰለላሁ ዐለይሂ ወሰለም። ከዚህ ውጭ ወደ ላይ መሄዱና መዝለሉ የአቡ ሁረይራ ረዲየላሁ ዐንሁ ምንድነው? ኢጅቲሃድ ብቻ እና ብቻ ነው። طيب أو غسل ወይም ደግሞ አጠበ አው ثم غسل ከዚያም አጠበ አለ رجليه ሁለት እግሮቹን حتى رفع ከፍ እስካደረገ ድረስ إلى الساقين እስከ ሁለት ማለት ነው ባቶቹ ድረስ ከፍ እስካደረገ ድረስ። የሚታጠበው ግን አልአስል እስከ የት ድረስ ነበር? እስከ ቁርጭምጭምት ድረስ ነበር። ግልጽ ይመስለኛል። እስከ ቁርጭምጭምት ድረስ ዋጅብ ግዴታ። ነገር ግን አቡ ሁረይራ ረዲየላሁ ዐንሁ ማለት ነው ወመን አራደ አን ዩጢለ ጉረተሁ ፈልየፍዐል በሚለው በቀጥታ ምን አደረገው? ወደ ላይ ማለት ነው ከፍ አድርጎ እስከምን ድረስ አጠበው? እስከ ባቱ ድረስ ማለት ነው ሲያጥብ ተመልክቻለሁኝ እያለ حتى رفع إلى الساقين ثم قال ከዚያም ማለት سمعت رسول الله صلى الله عليه وعلى آله وسلم يقول ከዚያም አለ አቡ ሁረይራ ረዲየላሁ ዐንሁ ይህን ተግባር ከፈጸመ በኋላ ሰሚዕቱ ሰማሁኝ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁል መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሲሉ ሰማሁ። ኢነ ኡመቲ የኔ ህዝቦች ዩድዓውነ ይጠራሉ የውመል ቂያመት የሰው ልጆች እርቃናቸውን ለአላህ በሚቆሙበት በሆነው ዕለት ውስጥ ይጠራሉ። غرا ባለቦቃ ሆነው محجلين እንደዚሁም ደግሞ ባለ አሻል ሆነው ይጠራሉ። من آثار ከፋና የተነሳ الوضوء ከውዱእ ፋና የተነሳ ባለ አሻልና ባለቦቃ ሆነው ማነው ይጠራሉ ሲሉ መልእክተኛውን ሰለላሁ ዐለይሂ ወአለ አሊሂ ወሰለም ሰማሁኝ ሲል ሰማሁታል አቡ ሁረይራ። ከዚያም አለ ነው ከዚያም ምን አለ? فمن استطاع የቻለ የሆነ አካል منكم ከእናንተ ውስጥ أن يطيل ሊያስረዝም غرته ማለት ቦቃውን ሊያስረዝም የፈለገ የሆነ አካል وتحجيله እንደዚሁም ደግሞ አሻሉን ሊያስረዝም የፈለገ የሆነ አካል ወይም የቻለ የሆነ አካል فليفعل ይፈጽም ይስራ። ስለዚህ የአቡ ሁረይራ ንግግርና እንደዚሁ ሙድረጅ መሆኑ ግልጽ ሆነ ግልጽ አልሆነም? ከዚህ ግልጽ። የመጀመሪያው ዘገባ ግን የአቡ ሁረይራ ንግግር ይሁን የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ይሁን የሚታወቅ ነገር አልነበረውም። አይደለም በቀጥታ ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ጋር ተያይዞ ነበር የመጣው። እዚህኛው ላይ ግን ثم قال سمعت رسول الله صلى الله عليه وسلم ድርጊቱን ከፈጸመው በኋላ ማለት ነው። إن أمتي أو قال سمعت رسول الله صلى الله عليه وسلم يقول سمعت رسول الله صلى الله عليه وسلم يقول إن أمتي يدعون يوم القيامة غرا محجلين من آثار الوضوء የሚለውን ሲሉ ሰማሁ። ስለዚህ ተግባሩና እንደዚሁም فمن استطاع أن يطيل غرته فليفعل የሚለው የማን ተግባር ነው? ተሕጂለሁ የሚለው የማን ንግግር ሊሆን ነው? የአቡ ሁረይራ ረዲየላሁ ዐንሁ ንግግር ከራሱ ኢጅቲሃድና ትግል ያመነጭ የሆነ ከሐዲሱ ይህንን እንገነዘባለን በሚል ግልጽ ይመስለኛል በሚል ከራሱ አቅጣጫ የተገነዘበ የሆነ ግንዛቤ ነው። ነገር ግን ይህ ግንዛቤ ትክክል አይደለም። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሰውየው ማለት ነው ቁርአን ላይ እንደተቀመጠው መልእክተኛውም ሰለላሁ ዐለይሂ ወሰለም በተግባር በሐዲሳቸው እንዳሳዩን ማለት ነው እስከ ቁርጭምጭምት ድረስ ማለት ነው እግርህን ታጥባለህ፣ ፊትህን ደግሞ ማለት ነው ከፀጉርህ መብቀያ ጀምሮ እስከ አገጭ ድረስ ታጥባለህ። ከስፋት አንጻር ደግሞ ከጆሮ እስከ ጆሮ ድረስ ማለት ነው ያለውን ታጥባለህ። ፊት የሚባለው ይህ። እጅንም እንደዚያው ማለት ነው ኢለ አልሚርፈቀይን እስከ ሁለቶች ወይም ከሁለቶቹ ክርኖች ጋር አብረህ ማለት ምን ታደርጋለህ? ታጥባለህ። ከዚያ በዘለለ ወደዚያ አታመጣም። ግልጽ ይመስለኛል ኢንሻአላህ። ለምን ከተባለ ማስረጃ የለም በዚህ ላይ። طيب وفي لفظ አለ በሌላኛው ቃል ውስጥ لمسلم ኢማም ሙስሊም ማለት ለዘገበው ለሆነው በሌላኛው ቃል ውስጥ سمعت خليلي አለ። سمعت ሰማሁኝ خليلي ወዳጄን ማለት ነው ሰማሁኝ አለ። ይህ ሲባል መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ማለት ነው። خليلي ወዳጄን መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰማሁኝ የቁሉ ሲሉ ሰማሁኝ አለ። ወተብሉጉ ልሕልየቱ አለ ጌጥ ማለት ነው ትደርሳለች። ሚነል ሙእሚኒ ከአማኞች ማለት ነው ጌጥ ትደርሳለች። ሐይቱ ስፍራ የብሉጉ የደረሰበት የሆነ ስፍራ አልወዱእ አልዋው መፍቱህ አልወዱኡ አልውዱኡ እዚህ አልወዱኡ ነው የሚለው፣ አልወዱኡ ነው የሚለው እዚህ ጋር። ወተብሉጉ ልሕልየቱ ሚነል ሙእሚኒ ከአማኞች ማለት ነው እንግዲህ ጌጥ ትደርሳለች አለ። ሐይቱ ስፍራ የብሉጉ የሚደርስበት ስፍራ አልወዱኡ የውዱእ ማለት ነው ውሃው የሚደርስበት የሆነው ስፍራ ቢልዋው ከሆነ ምንድነው ውሃው ነው የተፈለገውም ደግሞ ይሄ ግልጽ ይመስለኛል። ውሃው የሚደርስበት የውዱእ ውሃ የሚደርስበት የሆነው ስፍራ ጌጦች ማለት የውመል ቂያማ ጀነት ውስጥ ማለት አማኞች ይጋጌጣሉ አይጋጌጡም? ይጋጌጣሉ። ወሑሉ አሳዊራ ሚን ፊደትን ወሰቃሁም ረቡሁም ሸራበን ጠሁራ እያለ አላህ ይናገራል አይናገርም? ወሑሉ ሕልያ ይጋጌጣሉ አለ። ግልጽ ይመስለኛል ኢንሻአላህ። ወርቅ አለ፣ እንደዚሁም ብር አለ፣ ሌሎች ሌሎችም ነገራቶች ጌጣጌጦች፣ ሐታ ማበጠሪያ ጭምር ከወርቅ ነው። ኢንሻአላህ ወደፊት አንድ አርዕስት እንይዛለን። ይህን አርዕስት በተመለከተ ሙሐደራ ማለት ነው። አንድ አርዕስት እንይዛለን። ዞሮ ዞሮ ማለት ነው እዚህ ጋር ልብ በሉ ማለት የአማኝ ማለት ነው ጌጥ ትደርሳለች እያለ ተብሎጉ አልሕልየት ሕልየህ ብሎ ማለት ጌጥ ማለት ነው። ሊሕያ ጺም ማለት ነው። ሊሕያና ሕልያ ልዩነት አለ። ሲጀመር ከቃል አንጻር ልዩነት አለ። በከፊል ማለት ነው ፊደላቶች ወይም በፊደላቶች በሁሉም ይጣጣማል። አልሕልያ አልሊሕያ አይደለም፣ ሁሉም ፊደላቶች አሉ አይደለም። ይሁንና ግን ማለት ነው ተቀይሯል አልተቀያየረም? ከፊሉ ተቀያይሯል። ሊሕያ ጺም ሲሆን ሕልያ ደግሞ ምን ሊሆን ነው? ሐ ከተቀደመ ጌጥ ማለት ነው። ሁልይ ብሎ ማለት ጌጣጌጦች ወይም ደግሞ ጌጥ ማለት ነው። ሁልይ ግልጽ ነው፣ ግልጽ አይደለም? ግልጽ ነው ኢንሻአላህ። ተብሉጉ الحልየቱ ጌጥ ማለት ነው ትደርሳለች። من المؤمن ከአማኞች ወይም ከአማኝ ማለት ነው ጌጡ ትደርሳለች። يوم القيامة ጀነት ውስጥ حيث يبلغ የሚደርስበት ስፍራ ላይ الوضوء የውዱእ ውሃ ውዱእ በሚያደርግበት ጊዜ የውዱእ ውሃ የሚደርስበት የሆነ ስፍራ ላይ ይደርሳል። ይህ ሲባል ማለት ነው እንግዲህ በቀጥታ አቡ ሁረይራ ከዚህ የተገነዘበው ምንድነው ማለት ነው? ወደ ላይ ባስረዝመው ጌጡ ማለት ነው ምን ይመጣል ነው እላይ ድረስ ማለት ነው ይመጣልኛል ብሎ ነው ያሰበው። ግልጽ ይመስለኛል ኢንሻአላህ። ይህ ደግሞ ቢሆን ኖሮ ለሰበቀና ኢለይህ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በቀደሙም ነበር በዚህ ጉዳይ። በመቀጠልም ከሌሎችም ሰሃቦች በተዘገበና በመጣ ነበር። ሊአነሁም አስበቅ ኢለል ኸይር ምክንያቱም እነሱ ማለት ነው ወደ ኸይር ነገር እጅግ በጣም ፈጣኖች ናቸው ከማንም ይበልጥ። ስለዚህ ከአቡ ሁረይራ ብቻ ባልተዘገበ ነበር። አቡ ሁረይራ የራሱ ግንዛቤ መሆኑን እዚህም ተወስናል። አዲስ አርዕስት ዛሬ ወይም ደግሞ አሁን ላይ አዲስ አርዕስት ልንጀምር ነው። ባቡል ኢስቲጣባ የሚል እንግዲህ እዚህ ጋር የመጀመሪያው አርዕስታችን እንደሚታወቀው ኪታቡ ጠሃራ ተብሎ የሚጠራ የሆነ አርዕስት ነበር። እሱን አጠናቀናል። ማለት ኪታቡ ጠሃራ አልተጠናቀቀም። ባቡ ግን ማለት ነው ተጠናቀቀ አልተጠናቀቀም? ተጠናቋል ባቡ። ስለዚህ አዲስ ማለት ነው ባብ ሊጀመር ባቡል ኢስቲጣባ ኪታቡ ጠሃራ ውስጥ የሚካተተው ማለት ነው። ግልጽ ይመስለኛል።
دخول الخلاء ይላል።
ምን ይላል?
دخول الخلاء والاستطابة.
كذا كان إذا دخل الخلاء قال اللهم إني أعوذ بك. ሐዲሱ ያው ነው። እኔ ጋር ግን ባቡል ኢስቲጣባ ነው የሚለው። ኢስቲጣባ ብሎ ማለት ዞሮ ዞሮ የተፈለገው ጠይብ ከሚለው የተወሰደ ነው። ኢስቲጣባ ብሎ ማለት መጽዳዳት ማለት ነው። ግልጽ ይመስለኛል። دخول الخلاء አስረዘመ አንዛዘው አይደለም ቃሉ። ኢስቲጣባ አጠር መጠን ያለ የሆነ ቃል ነው። ኢስቲጣባ ብሎ ማለት መጽዳዳት፣ መጽዳዳትን አስመልክቶ የሚናገር የሆነ አርዕስት ነው። ከምን መጽዳዳት? ከሰገራ፣ ከሽንት፣ ከመሳሰሉ ማለት ግልጽ ይመስለኛል። ባቡ ድኹል الخلاء والاستطابة ብሎ አመጣ። ኢስቲጣባ የሚለው በቂ ነበር። ባቡ አርዕስት ነው። ድኹሊ መግባትን በተመለከተ الخلاء መጸዳጃ ቤት መግባትን አስመልክቶ የሚናገር የሆነ አርዕስት ነው። والاستطابة ራሱን መጸዳዳትን አስመልክቶ የሚናገር የሆነ ምንድነው አርዕስት ነው ይላል እናንተ ጋር ያለው ማለት ነው። طيب عن أنس بن مالك رضي الله عنه ይላል። ከአነስ رضي الله عنه የተዘገበ የሆነ ዘገባ ነው። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم كان ነበር አይ ነበሩ إذا دخل በገቡ ጊዜ ነበሩ الخلاء ሽንት ቤት በገቡ ጊዜና መጸዳጃ ቤት በገቡ ጊዜ ነበሩ። قال ይላሉ። አይ በሚገቡበት ጊዜ ሲባል ከገቡ በኋላ ውስጥ ሆነው ሳይሆን ከመግባታቸው በስተፊት ለመግባት ሲያስቡ ግልጽ ይመስለኛል። وإذا أردت مثلا يقول الله سبحانه وتعالى في كتابه الكريم وإذا قرأت القرآن فاستعذ بالله ብሏል አላለም? الله سبحانه وتعالى وإذا قرأت القرآن ቁርአንን በቀራህ ጊዜ فاستعذ بالله በአላህ سبحانه وتعالى ተጠበቅ አለ። ከቀራህ በኋላ ነው የምትጠበቀው? በቀራህ ጊዜ እያለ ነው አይደል? ከቀራህ በኋላ ነው ወይስ ከመቅራት በስተፊት ለመቅራት ስታስብ ልክ ስትገልጽ أعوذ بالله من الشيطان الرجيم ብለህ ማለት ሱራ ካልሆነ የምትጀምረው ማለት ነው። የተጀመረ የሆነ ሱራ ከሆነ የዛኔ أعوذ بالله من الشيطان الرجيم ብለህ ነው የምትጀምረው። ግልጽ ይመስለኛል። የዛኔ ማለት ነው وإذا قرأت القرآن فاستعذ بالله የሚለው ማለት ነው ከመቅራት በፊት ለመቅራት በምታስብበት ጊዜ ማለት وإذا أردت أن تقرأ القرآن ማለት። እዚህ ጋርም ደግሞ ማለት መልእክተኛው صلى الله عليه وسلم إذا دخل الخلاء ሲል أي إذا أراد أن يدخل الخلاء ማለት ነው። ሽንት ቤትና መጸዳጃ ክፍልና class ለመግባት በሚያስቡበት ጊዜ ማለት ነው። መልእክተኛው صلى الله عليه وسلم قال አሉ اللهم إني أعوذ بك اللهم አላህ ሆይ إني እኔ أعوذ እጠበቃለሁ بك ባንተ من الخبث ከወንድ ሰይጣኖችና والخبائث ከሴት ሰይጣኖች ባንተ እጠበቃለሁ ብለው ይገቡ ነበር صلى الله عليه وسلم። ይህ ዘገባ أخرجه السبعة ነው። ቡኻሪና ሙስሊም ብቻ አይደለም የዘገበው ወይም የዘገቡት፣ በል ሰባቶቹም አኢማዎች ተስማምተውበታል በዘገባው ላይ ማለት ነው። ሳቢትና ሶሒህ የሆነ ዘገባ ነው። እዚህ ቦታ ላይ ግን ቡኻሪና ሙስሊም የዘገቡትን ዘገባ ብቻ ነው የማመጣው ስላለ ማለት ያው ሁለቶቹ ዘግበውታል ለማለት ፈልጎ ነው። ከሁለቶቹ ውጭ በል አምስቶቹም ሌሎቹ ዘግበውታል እና አቡ ዳውድ፣ አትርሚዚ፣ ወነሳኢ ወኢብኑ ማጃህ ወአሕመድ አምስቶቹ እነዚህ ተጨምረዋል። ከማን ጋር? ከቡኻሪና ከሙስሊም ጋር እና أخرجه السبعة ነው። ሰባቶቹም አኢማዎች ዘግበውታል።
ይሁንና ማለት ነው ይህን አዝካር ወይም ደግሞ ዚክር ማለትን በተመለከተ ኢጅማዕ አለ። አንድ ሰው ሽንት ቤት ሲገባ ሊባል ወይም ሊል እንደሚገባ ሙስተሐብ ነው፣ ዋጅብ አይደለም፣ ግዴታ አይደለም፣ ሙስተሐብ ነው። ለምን ከተባለ لأنه مجرد الفعل الذي صدر عن النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وسلم የመነጨ አምርና ትእዛዝን ያላስተናገደ ከትእዛዝና እንደዚሁም ደግሞ ከግዴታነት የጸዳ የሆነ ምንድነው ድርጊት። ድርጊት እንደሚታወቀው غاية ما يفيد ماذا الاستحباب የመጨረሻ አስያዘ ከተባለ በኡሱል ቃኢዳ መሰረት ድርጊት የተወደደ መሆን ላይ ነው የሚጠቁመው እንጂ ተወዳጅ የሆነ ተግባር መሆኑን እንጂ ግዴታነት ላይ በየትኛውም አቅጣጫ ድርጊት አይጠቁምም። የኡሱል ቃኢዳ መልእክተኛው ሰለላሁ ዐለይሂ ወሰለም የሆነን ተግባር ፈጽሟል ተብሎ ከተነገረና በሐዲስ ደረጃ ከመጣ ወይ ሙስተሐብ ነው የሚሆነው ወይ ደግሞ ጃኢዝ ሙባህ ነው። የመጨረሻ ግን አስያዘ ከተባለ የሚያስይዘው ሸሪዓ የሆነው ሁክምና ብይንና ፍርድ ምንድን ነው የሚሆነው? ሙስተሐብ ነው። ከዚያ በዘለለ የተወደደ ሊሆን ሱና ሊሆን ማለት ነው። ከዚያ በዘለለ ግን ዋጅብነት ላይ ድርጊት ብቻውን አይጠቁምም። ኢላ ማለት ሲገተ አምር ያለው ወይም ደግሞ የትእዛዛዊ የሆነ መልእክት የሚያስተላልፍ የሆነ ንግግር አብሮ መምጣት መቻል አለበት። ግልጽ ይመስለኛል። በሉ የሚል ቢመጣ ማለት ቁሉ የሚል ቢመጣ ምሳሌ እዚህ ቦታ ላይ ምን ሊሆን ነው? ግዴታ ሊሆን ነበር። እዚህ ቦታ ላይ ድርጊት አሉ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ሽንት ቤት ለመግባት በሚያስቡበት ጊዜ ብለው ገቡ። ስለዚህ ድርጊት ብቻ ነው ማለት ነው። ድርጊት ብቻ ከሆነ የዛኔ ምን ነው የሚያስይዘው? ሙስተሐብ የተወደደ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ አርእስቱ ማለት ወይም ይህ ጉዳይ ኢጅማዕ አለበት፣ ስምምነት አለበት። አለ አነሁ ሙስተሐብ የተወደደ በመሆኑ ላይ ኢጅማዕ ነቅል ያደረገው አልኢማም ነወዊ ረሂመሁላህ ፊ ሸርሕ አልሙሀዘብ፣ ሸርሕ አልሙሀዘብ ተብሎ በሚጠራ በሆነው ኪታቡ ላይ አልኢማም ነወዊ ረሂመሁላህ ኢጅማዕን ነቅል አድርጓል። ይሁንና ከዚሁ ጋር አያይዤ የምናገረው ቢስሚላህ የምትለው ዚያዳና ተጨማሪ عند ابن أبي شيبة እና ወገይሪሂ ማለት ነው ከሱ ውጭ ያሉ የሆኑ አኢማዎች የዘገቧት የሆነች ቢስሚላህ የምትል ዘገባ መጥታለች። ማለት እቺ ዘገባ ማለት ነው ضعيف፣ ኢማሙ አልአልባኒም ضعيف ብለውታል። كما في طيب غاية أو تمام المنة كما في تمام المنة تمام المنة ተብሎ በሚጠራ በሆነ ኪታባቸው ውስጥ ضعيف መሆኑን በል ኢስናዱ ላይ ራሱ ያለውን ሰው ረሳሁት ዘነጋሁኝ እንጂ አሁን ያለውን ሰው ራሱ በማውሳት አሼኽ ብን ሂዛም ነቅል አድርገው ከሳቸው ማለት ሼኻችን መሐመድ ብን ሂዛም ضعيف መሆኑን ያንኑ ሰው ማለት ነው በማውሳት ሰውየው ችግር ያለበት የሆነ አካል መሆኑን በማውሳት ያ ዘገባ ማለት ወይም ተጨማሪው ቢስሚላህ የሚለው ምንድነው? ضعيف። አንድ ሰው ልክ ወደ ሽንት ቤት ለመግባት በሚያስብበት ጊዜና ወደ ሽንት ቤቱ በር በሚጠጋበት ጊዜ የዛኔ ቢስሚላህ اللهم إني أعوذ بك من الخبث والخبائث ቢስሚላህ የሚለውን አይጨምርም። ለምን? ዘገባው ምንድነውና ضعيف ነው። ግልጽ ይመስለኛል ኢንሻአላህ። በቀጥታ ምንድነው የሚለው? اللهم إني أعوذ بك من الخبث والخبائث ብቻ ብሎ ይገባል ማለት ነው። አላህ ሆይ እኔ ባንተ እጠበቃለሁ ከወንዶች ሰይጣኖችና ከወንዶች ማን ነው ከሴቶች ሰይጣኖች ባንተ እጠበቃለሁ ብሎ ይገባል። ይህንንም ማለት ኹቡስ የሚለው የወንድ ሸይጣን፣ ኸባኢስ የሚለው የሴት ሸይጣን መሆኑን በተመለከተ አልኢማም አልኸጣቢ ወልሓፊዝ እነዚህ ሁለቶቹ አኢማዎች ይህን ትርጉም እንደሚሰጥ ማለት ነው አውስተዋል። ሼኻችን መሐመድ ብን ሂዛም ፈትሑል ዓላም ላይ አውስተዋል። طيب عن أبي أيوب أيوب الأنصاري ከአቡ አዩብ አልአንሳሪ ተብሎ ከሚጠራው ከሆነው ሰሃቢ የተዘገበ የሆነ ዘገባ ነው። አልአንሳሪ የመዲና ሰው ነው ማለት ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم አሉ إذا أتيتم በመጣችሁ ጊዜ الغائط መጸዳጃ ስፍራ በመጣችሁ ጊዜ الغائط ብሎ ማለት በቋንቋ አንጻር هو مكان منخفض ማለት ነው። ዝቅ ያለ የሆነ ቦታ غائط ይባላል። ግልጽ ይመስለኛል። أو جاء أحد منكم من الغائط أو لامستم النساء ይላል አላሁ سبحانه وتعالى። من الغائط ብሎ ማለት أي من مكان منخفض።
እሱ ማብራሪያ ነው። ማብራሪያ ነው።
እኔ ጋር የለም እሱ።
ማብራሪያ ነው።
ገባኝ እኮ እኔ ጋር የለም እሱ።
እሱ ችግር የለውም።
ግልጽ ከሆነ እንዝለለው።
ግልጽ ነው።
ግልጽ ነው ኢንሻአላህ። በቀጥታ የኢማሙ አልኸጣቢና የሐኪም ንግግር ነው ነቅል ያደረገው ቅድም ያብራራሁትን ማለት ነው። የኢማሙ አልኸጣቢና የሐኪም ንግግር ማነው ኹቡስ የሚለውና ኸባኢስ የሚለውን እያብራራ ነው። ግልጽ ነው ኢንሻአላህ። ያን ያክል አያስቸግርም። ወይም ካልሆነ ማንበብ እንችላለን። طيب እኔ ጋር ግን የለም።
إذا أتيتم الغائط إذا أتيتم በመጣችሁ ጊዜ الغائط አይ ዝቅ ያለ የሆነ መጸዳጃ ስፍራ ላይ በመጣችሁ ጊዜ አሉ صلى الله عليه وسلم فلا تستقبلوا አትቅጣጩ አሉ። القبلة ወደ ቂብላ አትቅጣጩ። በምትጸዳዱበት ጊዜ መጸዳጃ ስፍራ ላይ በምትመጡበት ጊዜ የዛኔ ወደ ቂብላ ወደ ካዕባ አቅጣጫ አትቅጣጩ አሉ። بغائط በሰገራም ሆነ ولا بول በሽንትም ሆነ አትቅጣጩ አሉ صلى الله عليه وعلى آله وسلم። ولا تستدبروها እንደዚሁም ጀርባችሁንም አትስጧት። ለማን? ለካዕባ ለቂብላ ማለት ነው። በምትጸዳዱበት ጊዜ ጀርባችሁንም አትስጧት፣ ፊት ለፊትንም ማለት ነው ለካዕባ መስጠት አይፈቀድም። ልብ በሉ እዚህ ጋር ከዘገባው የምንረዳው ማለት ነው። ጀርባንም መስጠት አይፈቀድም ነው የሚለው ዘገባ። ግን ምን እንደተባለ ወደፊት እንመለከታለን። ወላኪን ነገር ግን ሸሪቁ ወደ ምስራቅ አቅጣጫ ማለት ነው ዙሩ። ምስራቅ ብሎ ማለት ፀሐይ ምን የሚሆንበት ነው የሚወጣበት ነው አይደለም እንዴ? ፀሐይ አለይኩም ሰላም ወራህመቱላሂ ወበረካቱ። ፀሐይ ወደሚወጣበት ወደ ሆነው አቅጣጫ ማለት ነው ወደ በስተምስራቅ አቅጣጫ ተቅጣጩ። አው ገሪቡ ወይም ደግሞ ወደ ምዕራብ አቅጣጫ ማለት ነው ተቅጣጩ። ወደ ምዕራብ አቅጣጫ ብሎ ማለት ወደ ፀሐይ መጥለቂያ ማለት በዚህ ነው የሚጠልቀው፣ በዚህ ነው የሚወጣው አይደል? ወይ ወደ ፀሐይ መጥለቂያ አቅጣጫ ማለት ነው ተቅጣጩ፣ ወይ ደግሞ ፀሐይ መውጫ አቅጣጫ ማለት ነው ተቅጣጩ። ወኢላ ወደ ካዕባ ግን ጀርባችሁንም ሆነ ፊት ለፊት መስጠት አይፈቀድም አይቻልም የሚል ዘገባ ነው ዛሂሩን ስንመለከት። ነገር ግን ማለት ይህን ዘገባ ሰርፍ የሚያደርግ የሆነ ሌላ ዘገባ አለ። ሐዲስ አብዱላህ ብን ዑመር في الصحيحين ቡኻሪና ሙስሊም በተስማሙበት በሆነውና በዘገቡት በሆነው ዘገባ ውስጥ ሐዲስ አብዱላህ ብን ዑመር رضي الله عنه يقول ارتقيت على ظهر بيت حفصة رضي الله عنها فرأيت النبي صلى الله عليه وعلى آله وسلم. ارتقيت يوما على ظهر بيت حفصة رضي الله عنها فرأيت النبي صلى الله عليه وعلى آله وسلم يقضي حاجته مستقبل الشام مستدبر الكعبة. لببالو سيدا أي عبد الله بن عمر رضي الله عنه በሐፍصة رضي الله عنها በመልእክተኛው صلى الله عليه وسلم ባልተቤት የዑመር رضي الله عنه ልጅ በሷ ቤት ማለት ነው ላይ ጣራው ላይ ወጥቼ ነበር አለ። አንድ ቀን እንግዲህ ለራሱ ጉዳይ ነው የወጣው። ግልጽ ይመስለኛል። ጉዳይ ኑሮት ለራሱ ጉዳይ ወጣ። በሚወጣበት ጊዜ فرأيت النبي صلى الله عليه وعلى آله وسلم يقضي حاجته መልእክተኛውን صلى الله عليه وعلى آله وسلم እንደ ድንገት ተመለከትኳቸው አለ። يقضي حاجته ጉዳያቸውን እየፈጸሙ እየተጸዳዱ ተመለከትኳቸው አለ። ልብ በሉ እዚህ ጋር مستقبل الشام ወደ ሻም አቅጣጫ ተቅጣጭተው አሉ። ወደ ሻም አቅጣጫ ተቅጣጩ ብሎ ማለት ጀርባቸው ወደ ሊሆን ነው በግድ ማለት ነው፣ ግዴታ በሆነ ሁኔታ ወደ ካዕባ። ከዚያ ምን አለ? مستدبر الكعبة ወደ ካዕባ ጀርባቸውን ሰጥተው አየኋቸው። ሐዲሱ ደግሞ እዚህ ምን እያለ ነው? ولا تستقبلوها እያለ ነው አይደለም እንዴ? አትቅጣጯት፣ እንደዚሁም ደግሞ لا تستدبروها ጀርባችሁንም አትስጡ እያለ ነው አይደለም? ከተግባር አንጻር ደግሞ መልእክተኛው صلى الله عليه وعلى آله وسلم አብዱላህ ኢብኑ ዑመር في الصحيحين በዘገበው በሆነው ዘገባ ማለት ነው። ልብ በሉ ጀርባቸውን ሰጥተው ማለት ነው ሲጸዳዱ ተመለከትኳቸው እያለ። ስለዚህ ተዘጋጀብን። ምን ማድረግ አለብን? ስምንት ንግግሮች አሉ ከዑለሞች። العلماء قالوا في هذين الحديثين ثمانية أقوال ሰባት አው ስምንት ማለት ንግግሮችን ተናግረዋል። ሁለቶቹን ሐዲሶች በማስታረቅ ከፊሎቹ መንሱኽ ነው ይላሉ። የትኛው ነው መንሱኽ የሆነው? ይሄንኛው ማለት ነው መንሱኽ ነው። ግልጽ ይመስለኛል። ከፊሎች ብዙ ብዙ ንግግር ተብሏል። አለ ሰሒህ ትክክለኛው ግን አሸይኽ መሐመድ ብን ሂዛም ሐፊዘሁላህ ወረዓ ተርጂህ ያደረጉት ሌሎችም አኢማዎች ተርጂህ ያደረጉትና ያስበለጡት ማለት መንሱኽ ሳይሆን ልብ በሉ ወደ ነስኽ የሚኬደው መጀመሪያ ማስታረቅና ማስማማት ሲሳን በኡሱል ቃኢዳ መሰረት። ስለዚህ ማለት ምንድነው መሆን ያለበት? በቀጥታ ይህንኛው የሐዲስ አብዱላህ ብን ዑመር ሶርፍ አድርጎታል። ከምን ከሐራምነት ወደ ተንዚህነት መክሩህ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ልክ ባለፈው እንደተዋወስነው ቆሞ መጠጣትን በተመለከተ መክሩህ ነው ተብሎ አይደለም። ኢማሙ አልባኒ ግን أنه خاص بالنبي صلى الله عليه وسلم እና እንደዚሁም ደግሞ ምናልባት ቦታ ተጨናንቀው ሊሆን ይችላል ምናምን ብለው ታዊል አምጥተዋል። በምናልባት ደግሞ ታዊል አይደረግም፣ በተጨባጭ ማስረጃ ሲኖር ነው እንጂ። ግልጽ ይመስለኛል። ኺያራት الفقهية ላይ ነው ስጦታ። ይሁንና እዚህ ጋርም ኢማሙ አልባኒ መዝሀባቸው ማለት ነው እዚህ ጋር ራሱ መዝሀባቸው ከባድ ምንድነው የሚሉት እሳቸው በል ማለት ነው ይሄንኛው ማለት ነው ያንኛውን ማን ነው ሊያዞሩ አይችልም ነው የሚሉት። ኻስያ አለ ማለት እዚህ ጋር ወደ ጀርባቸውን ሰጥተው እዚህ ጋር የተጸዳዱት በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ብቻ ብቸኛ የሆነ ተግባር፣ ሌላ አካል አይጋራም። ለእሳቸው ብቻ ነው የተፈቀደው። ይህን ለማለት ደግሞ ኻስ መሆኑና በእሳቸው ላይ ልዩ የሆነ ጉዳይ መሆኑን ሌላ ማስረጃ ያስፈልጋል አያስፈልግም? ያስፈልጋል። ወደዛ ከመሄዳችን በስተፊት ግን ልናስታርቅ የሚገባው በምንድን ነው? ይህንኛው ማለት ነው ምንድን ነው? መክሩህ ነው በማለት ነው። ግልጽ ይመስለኛል። ክልከላ ላይ የጠቆሙ መክሩህ ነው፣ የተጠላ ሰውየው ማለት ባይፈጽመው አጅር ያገኛል፣ ቢፈጽመው አይጠየቅበትም። ግልጽ ይመስለኛል። መፈጸሙ ደግሞ ጃኢዝ ነው። ሰውየው ቢፈጽም ጃኢዝ ነው፣ ችግር የለውም፣ አያስጠይቀውም። ባይፈጽም ግን አጅር ያገኝበታል። ግልጽ ይመስለኛል። ኢንሻአላህ ይህ ነው ትክክለኛው አቋም። ወላሁ አዕለም። ተርጂህ ያደረጉ ሼኹና መሐመድ ብን ሂዛም ፈትሑል አላም ላይ ይበቃል። እንደዚህ ማለት በቂ። ቃለ አቡ አዩብ አለ። አቡ አዩብ በሚባለው ሶሐቢ ማን ነው ሶሐቢ አለ ሐዲሱን የዘገበልን ሶሐቢ ፈቀዲምና ሻም አለ፣ ሻም መጣን አለ። ሻም የሚባለው ብዙ ሀገራቶችን የሚያስተናግድ የሆነ ሀገር ነው። ሚስር ሻም ውስጥ ትገባለች። ባህረይን፣ ኦርዶን እና ዲመሽቅ እና የመሳሰሉት ሶሪያ ማለት ነው የመሳሰሉት የሆኑት ሀገራቶች አርዱ ሻም ውስጥ ይካተታሉ። ሻም የሚለው ስያሜ ጠቅላይ የሆነ ስያሜ ነው። መሰለን አፍሪካ እንደምትለው አፍሪካ ስትል ኢትዮጵያ፣ ኬንያ፣ ኡጋንዳ ምናምን አይደለ? ይካተታሉ አይካተቱም? ይካተታሉ። ሻም ስትል ጠቅላይ የሆነ ስያሜ ግልጽ ይመስለኛል ኢንሻአላህ። እና ያው ሻም መጣን ማን ነው ፈቀዲምና መጣን ሻም ሻም መጣን አለ። ፈወጀድና አገኘን መራሂዳ አይ ኸላአ ማለት ነው። ሽንት ቤቶችን አገኘን። መራሂድ ብሎ ማለት ሽንት ቤቶች ማለት ነው። ቀድ ቡንየት በእርግጥ የተገነባች ሁና ሳለች ነሕወ ልካዕበቲ ወደ ካዕባ አቅጣጫ የተገነባች ሁና ሳለች ማለት ነው። ሽንት ቤቶችን አገኘን ሻም መተን አለ። ፈነንሐሪፉ ማለት ማን ነው እንጣመም ነበር ወይም ደግሞ እንዞር ነበር አለ። ፈነንሐሪፉ አንሃ ከሷ ከቂብላ ማለት ነው እንዞር ነበር አለ። በምንጽዳዳበት ጊዜ የዛኔ መሰለን መቀመጫው ማለት ወደ ቂብላ ማለት ነው የዞረ ነው እያለ ነው አይደል? ዞሮ እንደዚህ ማለት ነው። እሱ ምን ያደርጋል? ይጣመም ነበር። ፈነንሐሪፉ እንዞር ነበር እንጣመም ነበር አለ። አንሃ ከሷ። ከዚያም በኋላ ይህንን ካደረግን በኋላ ወነስተግፊሩላህ አላሁ ስብሓነሁ ወተዓላ ምህረትን እንጠይቃለን። ዐዘ ወጀለ አሸናፊና የላቀ የሆነውን አምላክ አላህን ምህረትን እንጠይቅ ነበር አለ። የእሱ አቋም አሁንም ምንድነው? ሐራም ነው የሚል አቋም ያለው አቡ አዩብ አልአንሳሪ፣ እንደዚሁም ሌሎችም አኢማዎች ማለት ነው። ኢማም ማሊክ ብቻ ነው ተኻለፋቸው በዚህ ጉዳይ ላይ። ሌሎቹ ማለት ሐራም ነው የሚል አቋም ነው ያላቸው። ብዙ አኢማዎች ሐራም ነው የሚል አቋም አላቸው። ለስምንት ማለት ቢከፈሉም እንኳን ብዙ አኢማዎች ማለት ነው ሐራም ነው የሚል አቋም አላቸው። አለሰሂ ግን ከማስረጃ አንጻር ቅድም ያስታረቅ ነው የሆነው ማስታረቅ ይበልጥ ማለት ነው ተገቢ የሆነ ማስታረቂያ መንገድ ነው። ወላሁ አዕለም። እና የአቡ አዩብ አልአንሳሪ አቋም የሰሃቢዩ ማለት ነው ምንድነው ሐራም ነው የሚል አቋም ነው ያለው። ይሁንና ግን ከማስረጃ አንጻር ግን ስንመለከት መልእክተኛው ሰለላሁ ዐለይሂ ወሰለም ጀርባ ሰጥተው ወደ ካዕባ ሲጽዳዱ ማለት አብዱላህ ብን ዑመር ፊ ሰሒሐይን ስለተመለከተ የዛኔ ማለት ነው ወደ መክሩህነት ይገለበጣል። አይ ኻስ ነው ቢነቢይ ሰለላሁ ዐለይሂ ወሰለም በእሳቸው ላይ ብቻ ልዩ የሆነ ብይን ነው ከተባለ ደግሞ አምጡ ማስረጃ በእሳቸው ላይ ብቻ ማነው ልዩ የሆነ ብይን መሆኑን። الأصل ማለት الاقتداء بالنبي صلى الله عليه وسلم لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر ብሎ አላህ ስለተናገረ وإن تطيعوه تهتدوا ብሎ አላሁ ስብሓነሁ ወተዓላ ስላለ ታዘዙ የሚለው ማለት ነው አስል መሰረት ነውና እሳቸውን ማለት ነው ወይም በእሳቸው ላይ ብቻ ልዩ የሆነ ነው ያንን ተግባር እኛ ልንፈጽመው አይቻልም ስንል ምን ያስፈልጋል ማለት ነው? ሌላ ማስረጃ ያስፈልጋል። ግልጽ ይመስለኛል ኢንሻአላህ። ሶስት ሐዲስ ቀረ መሰላል ሶስት ሐዲስ ቀረ ነበር።
ቀረ ነው።
نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.